የኦሮሞ ዲሞክራሲያዊ ፓርቲ የኦዲፒን አንደኛ የስኬት ዓመትና 29ኛውን የምስረታ በዓልን አስመልክቶ ህዝባዊ ድጋፍ በአምቦ ከተማ ተካሄደ። በድጋፉ ሰልፍ ላይ የተሳተፉት የከተማው ህብረተሰብ ኦዲፒ ባለፈው አንድ ዓመት በህዝባዊነትና በኃላፊነት በሰራው ስራ አመርቂ ውጤት ማስመዝገቡን ጠቁመው ይህ ተምሳሌታዊ ስራው ሊደገፍ እንደሚገባ ተናግረዋል።
ሁሉም ይሄ የተገኘውን ለውጥ በማድረግ ቀጣይነት እንዲኖረው በጋራ ሆኖ እንዴት እናስቀጥል የሚለውን ነገር ለማሳካት የተወጣ ማለት ነው።
ከኦዲፒ ተመርጠው ይቺን ሀገር በክልል ደረጃ ሳይሆን እንደ ፌዴራል ሲያስተዳድሩ ትልልቅ ስራዎች ተሰርተዋል። በአንድ አመት ውስጥ ቆጥረን የማንጨርሰውን ብዙ ትርፎችን አግኝቷል ይሄ ህዝብ። ይህንም ደግሞ ለማስቀጠል በትልቅ ተሳትፎ ነው ህዝቡ እየተነሳሳ ያለው። እናስቀጥላለን።
የኦዲፒን ወቅታዊ አቋም አስመልክቶ በድጋፍ ሰልፉ ላይ መልእክት ያስተላለፉት የምዕራብ ሸዋ ዞን ዋና አስተዳዳሪ አቶ ገዛኸኝ ከበደ ህዝባዊ ድጋፉ በድርጅቱ ላይ ተጨማሪ ኃላፊነት ከመጣሉም ባሻገር የተገኘውን ድል ለማስቀጠል ያልተቋረጠ ስራ ሊሰራ እንደሚገባ ያስገነዘበም ነው ብለዋል።
Qabsoon uummata keenyaa injifannoo irraa fagaatee tureera.
ትግላችን ከድል ርቆ የቆየ ትግል ነበር። ለዚህ ዋነኛ ምክንያት ደግሞ ባልተደራጀ መልኩ የምናካሄደው ትግል ውጤት በማጣቱ ነው። ዛሬ ላይ ይህንን ክፍተት የተረዳው ኦዲፒ ራሱንም እያረመና ህዝባዊ አንድነት ላይ በትኩረት በመስራቱ ውጤት ማስመዝገብ ችሏል። ይህንን ነው ማስቀጠል የሚገባንም።
በድጋፍ ሰልፍ ላይ የተገኙት የቤቶችና ኮንስትራክሽን ሚኒስትር ዴኤታው አቶ ካሳሁን ጎንፌ ተደማምጠን በቅንና በጋራ መንፈስ ከተጓዝን የተሻለ ስኬትና እድገት ከፊታችን ይጠብቀናል ብለዋል።
Sabaaf sablammoota waliin jiraannu hammannee
ከብሔር ብሔረሰቦች ጋር ተፋቅረን ሊያጋጩን ለሚሹ አካላት መንገድ እየዘጋን፣ አባቶች በምክር፣ ምሁራን በእውቀት፣ ወጣቱን በጉልበት እየተጋገዝን የምስታየንን የብርሃን ጭላንጭል በእርግጥም እንድትደምቅ መስራት ይገባናል።
በድጋፍ ሰልፉ ላይ የተለያዩ የጎዳና ላይ ባህላዊ ትርኢቶች የተካሄዱ ሲሆን ለውጡን የሚደግፉ መፈክሮችም ተደምጠዋል። ዘገባው የምዕራብ ሸዋ ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።